ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። እንደምን አላችሁ ውድና የተከበራችሁ ተመልካቾቼ? እንግዲህ ስለ እዝነት ብዙ ነገሮችን ብዙ ነጥቦችን አንስተናል። አላህ ተጠቃሚ ያድርገን ነው። ይሄ እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ከንቡዋ በፊት የነበሩ ታሪካቸውን በተወሰኑ ክፍሎች አይተን ከዛ በኋላ የንቡዋ ዘመናቸውን በሰንሰለቱ መልኩ ሳንሄድ በመሀል የአጠቃላይ እዝነታቸው ምን ይመስላል የሚለውን ነገር ለመዳሰስ እየሞከርን ነው። እንግዲህ ከዚህ በኋላ በሚኖሩን ፕሮግራሞች ደግሞ የንቡዋ ዘመናቸውን የመካውንና የመዲናውን እያልን በጣም በሰፊው ነው የምንሄድበት። ለዛሬ ግን ይሄንን ራህማ ወይም እዝነት የሚባለውን ነገር አላህ ልባችን ውስጥ እንዲያሰርጽልን አምስት መሰረታዊ አጋዥ ነገሮችን ነው ወደ እናንተ የማደርሰው። የመጀመሪያው እንግዲህ አላህ ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም ረሒም እንዲያደርገን አዛኝ እንሆን ዘንድ አምስት ነገሮችን ብንከተል መልካም ነው ይላሉ ዑለማዎች። የመጀመሪያው ቂራአቱል ቁርአን ነው፣ ቁርአንን ማንበብ ነው። እንግዲህ በባለፈው ፕሮግራሜ እንደጠቀስኩላችሁ ረሕማ የሚለው ቃል በቁርአን ውስጥ 300 ምናምን ጊዜ ተጠቅሷል። ይሄ ማለት እንግዲህ ቁርአን በአጠቃላይ እዝነትን ይሰብካል፣ እዝነትን ያስተምራል ማለት ነው። ቁርአንን በምናነብበት ጊዜ ገና በስመላ ስንጀምር ቢስሚላህ ራህማን ራሂም ብለን ነው የምንጀምረው። ውስጡ ላይ ስንገባም እዝነትን ነው የምናየው። አላሁ ጀለ ወዐዝ የድዑ ኢላ ዳሪ ሰላም፣ ሰላም ወደ ሆነችዋ ጀነት ነው ጥሪ የሚያደርገው፣ ወደ ራህመቱ ነው ጥሪ የሚያደርገው። አላሁ ጀለ ወዐዝ እንግዲህ ያው ብዙ ራህመቶችን ፈጥሯል። ነገር ግን በዚህ በዱንያ ላይ እየተኗኗርንበት ያለችዋ ራህመት አንድ መቶኛዋ ነችና ሌሎች ራህመት ደግሞ ለአኼራ አስቀምጧቸዋልና ይህንን እዝነት በምናውቅበት ይህንን እዝነት ቁርአን ውስጥ በምናገኝበት ጊዜ ረሒም ለመሆን ያነቃቃናል ማለት ነው። ስለዚህ አዩሃል ኢኽዋ የመጀመሪያው ነጥብ ቁርአንን ማንበብ ነው። ቁርአን ዊርደል ቁርአን ሊኖረን ይገባል። በቀን የቻልነውን ያህል ሁለትም ሰፍሓ ሶስትም አራትም ገጽ አንድም ጁዝእ ቢሆን ልናነብና ልንቀራ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም መን ናመ ዐን ዊርድሂ አው ዐን ሒዝብሂ፣ ምናልባትም አንድ የቁርአን የሚቀራው የቁርአን የሆነ schedule ያደረገው ነገር ካለና እሱን ሳይቀራ ቢያድር ጠዋት ላይ ወይም በማግስቱ ይህንን ነገር ቀዳእ ማውጣት እንዳለበትም ይነግሩናል። ስለዚህ ቁርአን የመጀመሪያው ረሒም ወይም አዛኝ ለመሆን አንዱ ትልቁ ገፊ ነገር ነው ማለት ነው። ሁለተኛው ነጥብ ተሰውር መሻሂድ የውመል ቂያማ፣ የትንሳኤውን እለት ትዕይንቶች ማስታወስ፣ ይሄ ራሱ ረሒም ለመሆን ትልቅ ገዢ ነገር ነው፣ ትልቅ የሚያነቃቃን ነጥብ ነው ይላሉ ዑለማዎቹ። ለዚህ ስለ የውመል አኺር በምናነብበት ጊዜ፣ ስለ የውመል አኺር ትዕይንቶችን ያኒ በምንገነዘብበት ጊዜ፣ ከቁርአንም ከሆነ ከሐዲት እነዚህን ነገሮች በምናውቅበት ጊዜ አዛኝ እንሆናለን ማለት ነው። ያኔ አላሁ ጀለ ወዐዝ አነል መሊኩ አነ ደያን፣ እኔ ነኝ ንጉሱ፣ እኔ ነኝ የሁሉ ነገር አስተናባሪ፣ ማን ነው እስኪ ዛሬን ቀን ተነስቶ ነው ያለሁ የሚል እያለ በሚፎክርበት ጊዜና አዛኞች ናቸው በአላህ ጥላ ስር በአላህ የእዝነት ጥላ ስር የሚውሉትና የውመል አኺርን ማስታወስ በጣም ተገቢ ነው የሚሆነው። ያኔ የውመል አኺር በዚህ በዱንያ ላይ ሀዘኔታ የሌላቸው ሰዎች፣ ቀማኛ በደለኛ የነበሩት ሰዎች ያኔ ጸጥ ረጭ በሚሉበት ሰዓት ላይ፣ ያኔ የነብዩን ዓለይሂ ሰላቱ ወሰላም ሸፋዓ በሚነፈጉበት ሰዓት ላይ የእርሳቸውን ሸፋዓ የሚሰጡት ሰዎች፣ በአላህ ጥላ ስር የሚውሉት ሰዎች ሩሐማዎች ናቸው። መን ለም የርሐም ሰጊረና ወለም ዩወቂር ከቢረና ፈለይሰ ሚና ያሉትም ይህንን እዝነት በዚህ በዱንያ ላይ exercise ያላደረገ በአኼራም የአላህ ራህመት የአላህ ጥላ ስር እንደማይውል ማሳያ ነውና የውመል አኺርን ያ ትዕይንቱን ማየት፣ ትንሳኤ እንዴት እንደሚከሰት ማሰብና ያኔ ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር አላሁ ብሎ ሲያዛ አላሁ ጀለ ወዐዝ ያኔ ከሙእሚኖች እንድንሆን ያን ትዕይንት አእምሯችን ላይ ማምጣት ረሒም ለመሆን ወይንም አዛኝ ለመሆን አንድ ትልቅ የሆነ ነገር ነው ይላሉ። ሌላውና እዝነት በውስጣችን ይገኝ ዘንድ ሌላው በጣም ጥሩ ነገር ብለው ዑለማዎቹ የሚያስቀምጡት ነገር ምንድን ነው? ዱዓፋዎች መሳኪኖች ጋር መቀላቀል ነው ይላሉ። ከሚስኪኖች ጋር አብሮ መዋል፣ ወዙል ሓጀቲ የሓጃ ባለቤቶች ጋር መቀላቀልና የነሱን ሓጃ ማዳመጥ፣ የነሱን ችግር ቀርቦ ማየት፣ ይሄም አዛኝ እንድንሆን ሌላው ገፊ ነገር ነው ይላሉ።
ምናልባትም ሰውየው በቪላ ቤት ውስጥ እየኖረ፣ መኪናውን እየነዳ፣ በ plane እየተጓዘ ፉቀራዎችን ላያይ ይችል ይሆናል። የፉቀራዎችን አሕዋል መረዳት ይከብደው ይሆናል። ነገር ግን አንድ ቀን ወረድ ብሎ ወደ ገጠር ሚስኪኖች እንዴት እንደሚኖሩ፣ ጧት በልተው ማታ መብላት የማይችሉ ሚስኪኖችን ማየት ሲችል፣ ያ ምናልባት ውሻውን በግል አውሮፕላን ወደ ውጭ አገር ወስዶ የሚያሳካው የነጠጠ ባለሀብት በዚህ እነዚህን ፉቀራዎች በሚያይበት ጊዜ ልቡ ሊነካ ይችላል። ረሒም አዛኝ ሊሆን ይችላል። ስለዚህ ዝቅ ብለን ከነዚህ ከሚስኪኖች ጋር ልንውል ይገባል። ዝቅ ብለን እነዚህን አርመላዎችን፣ ቤተፈታ የሆኑትን ህፃናቶችን፣ መሳኪኖችን፣ እነዚህ ስራ ፈላጊ የሆኑ ሰዎችን ቀረብ ብለን ልናያቸው ይገባል። እኛ ጠግበን የምናድር ከሆነ ለነሱ ማዘን ይጠበቅብናል። ይሄ ሌላው ወደ አዛኝነት የሚያመጣ ሌላው ሰበብ ወሳኢል ነው ይላሉ ዑለማዎቹ ማለት ነው። ሌላውና አራተኛው ነጥብ አዛኝ ለመሆን ከሚያነሳሳን ነጥብ ምናልባትም ሩሐማዎች ጋር፣ አዛኞች ጋር መዋል መቻላችን ነው። አዩሃል ኢኽዋ፣ አዛኞች ጋር ከዋልን አዛኝ እንሆናለን። ልበደረቅ የሆኑ ሰዎች ጋር ከዋልን ልበደረቅ እንሆናለን። አልአኺላኡ የውመኢዝን ባዕድሁም፣ ያኔ የውመል ቂያማ አኺላ የተባሉት፣ በዱንያ ላይ ወዳጅ የተባሉት ሰዎች በአኼራ እርስ በርሳቸው ክስ ይመሰራረታሉ። ምናልባትም በዱንያ ላይ በአላህ መስመር ላይ፣ በዚህ የእዝነት ነቢ መንገድ ላይ እስካልተገናኙ ድረስ ማለት ነው። ስለዚህ አዛኝ የሆኑ ሰዎችን ምናልባትም ከነሱ ጋር አብረን ስንውል የነሱ እዝነት ይጋባብናል። እንደዚሁ በዚህ ተቃራኒ የሆኑ ሰዎች ጋርም ከሆንን እንደዚሁ ነክታ ሰውዳ የሆነች ጥቁር ነጥብ ልባችን ላይ እያረፈች፣ ከዛም ይሄ እየተደራረበ ወደ መጥፎ ሰውነት ልንቀየር እንችላለን። አዛኞች ጋር መዋል ይጠበቅብናል። قل لي من صاحبك أقل لك من أنت፣ ጓደኛህ ማን እንደሆነ ከነገርከኝ ስላንተ ማንነት እነግርሃለሁ እንዳለው ተናጋሪው። ስለዚህ ጓደኞቻችን አዛኞች ከሆኑ፣ ጓደኞቻችን ትልልቅ የአላህ ባሮች ከሆኑ፣ እኛም የነሱን ወደድንም ጠላንም የነሱን ባህሪ እንላበሳለን። የቱንም ያህል እኛ ጥሩ ሰዎች ብንሆን ጓደኞቻችን መጥፎ ከሆኑ፣ الصاحب ساحب፣ ጓደኛ ይስባል፣ ወደ ሄደበት አቅጣጫ ነው የሚነዳንና ወደ መስጂድ የሚገባ ጓደኛ ካለን ወደ መስጂድ እንገባለን። ወደ መሸታ ቤት የሚመራ ጓደኛ ካለን ወደ መሸታ ቤት ነው የምንሄደውና ጓደኛ መምረጥ፣ ረሒም ሩሐማ በይነሁም፣ በመካከል የሚተዛዘን ማህበረሰብ ውስጥ ከኖርን እኛም አዛኝ ሩህሩህ እንሆናለን። ነገር ግን በመካከል የማይተዛዘንና አንዱ ሌላኛውን ረግጦ አንዱ ሌላውን የሚሐስድ ማህበረሰብ ውስጥ ከኖርን ደግሞ ያ ነገር ወደንም ሆነ ጠልተን ወደኛ የሚጋባ መሆኑን ነው የሚነግሩን። ሌላውና አምስተኛው ነጥብ የሳሊሖችን፣ የነዛ የታላላቅ ሰሓቦችን ወመን ተቢዐሁም ቢኢሕሳኒን ኢላ የውም ዲን፣ በመልካም ነገርም የተከተሏቸውን ትልልቅ ሰዎች ሲራና መሲራ ስንረዳ እኛም የነሱን ነገር adapt የማድረግና የነሱን እዝነት ልንላበስ እንችላለን ነው። ምናልባትም የነ ሰይድና ዑመር፣ የነ ሰይድና አቡበክር፣ የነ ሰይድና ዓሊይ፣ የነ ጠልሓ፣ የነ ዙበይር፣ የነ ዓኢሸት፣ የነ ኸዲጃ፣ የነዚህን ሁሉ ሰሓባ አጠቃላይ ማንነታቸውን በምናውቅበትና በምንረዳበት ጊዜና እኛም ልክ እንደነሱ አዛኝ የመሆን ነገር ይኖራል። ያ ዘይኑል ዓቢዲን፣ ያ ኢማሙ ዓሊይ በሌሊት ዱቄት እየተሸከሙ በየአርመላዎች፣ ቤተፈታ በሆኑ ሴቶች፣ በፉቀራዎች፣ በየመሳኪኖች ቤት እንዴት ዱቄትን ያደርሱ እንደነበረ ታውቃላችሁ። የዚህን ሰው ታሪክ ስንረዳ ያኔ በሞቱበት ቅጽበት ነበረ ያ ሁሉ በጣም ብዙ ቤተሰቦች በሌሊት ማን እንደሚያመጣላቸው አያውቁም ነበረ። ላኪን ዘይኑል ዓቢዲን ረዲየላሁ አንሁ አርዳህ ወደ አኼራ በሄዱበት ጊዜና ያ ሪዝቃቸው ሰባሐን ወመሳአ፣ ጧትም ማታም ይመጣላቸው የነበረው ሪዝቃቸው ሲቋረጥ እርሳቸው መሆኑ የታወቀው ያኔ ነው። ምናልባትም ጀናዛ የሚያጥቡት ሰዎች ይሄ ጀርባቸውን ለማጠብ በሚሞክሩበት ጊዜና ጥቁር ብሎ ራሱን የቻለ ሌላ ቅርጽ ይዞ ነበረ ያዩት ረዲየላሁ አንሁ አርዳ። የነዚህን ትልልቅ ሰሓቦችና ታቢዕዮች ታሪክ በምንረዳበት ጊዜና እኛም ረሒም እንሆናለን፣ እኛም አዛኝ እንሆናለን። አላሁ ስብሓነሁ ወተዓላ ከአዛኞች ያድርገን። አላሁ ጀለ ወዓዝ የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ ከተከተሉት ያድርገን። በዱንያም የአላህን ትእዛዛት አክብረን በአኼራም የጀነት ጥላ ስር ከሚውሉት አላህ ያድርገን። በአኼራ ከነቢዩ ዓለይሂ ሰላቱ ወሰላም እጅ ሐውዱን ከሚቀምሱት ሰዎች፣ ከሚጠጡት ሰዎች አላህ ያድርገን። ወቢሃዛ ነክተፊ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።